በፍቅር በተቀበልነው ፍቅር ምን ሰራንበት፣ በተቀበልነው ፍቅር ምን አደረግንበት የሚለው ሀሳብ ላይ ነው ያለሁት። እና እዚህ ጌታችን ኢየሱስ ክርስቶስ የተናገረው በዚህ ፍቅር ላይ በጣም ልዩ አስገራሚ የፍቅር ንግግር የተናገረበት ነው። ስለዚህ በፍቅር ምን ሰራንበት? እግዚአብሔር ፍቅር ነው። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ሰጥቶ የሚቀበል ሳይሆን እግዚአብሔር እንዲሁ በራሱ ለሰው ልጆች መውደዱን በአንድያ ልጁ የገለጸበት እንደሆነ፣ በፍቅር የሚኖር የእግዚአብሔር ጣፋጭ ከእግዚአብሔር ጋር ጣፋጭ ህብረት እንደፈጠረ፣ ጣፋጭ ህብረት፣ ምንም መራርነት የሌለው፣ ምንም ችግር የሌለው፣ በዚህኛው ዓለም እንኳን የትኛውንም ጥላቻ፣ የትኛውንም በደል፣ የትኛውንም መተላለፍ ይቅር ካለ ይቅር ነው የሚባለው። ብዙ ሰዎች የሚኖሩት በፍቅር ኃይል ነው። ስለዚህ ከክርስቶስ ኢየሱስ ግን እኔና እናንተ እግዚአብሔራዊ ዘላለማዊ የሆነ ፍቅር ተቀብለናል። እግዚአብሔራዊ የሆነ ፍቅር፣ እግዚአብሔራዊ የሆነ ፍቅር። ዛሬ እስትንፋሳችን እንኳን በምድር ላይ የቀጠለበት አንዳንድ ነገሮች ስናይ ትላንትና ፍቅርና ተስፋ በህይወታችን ስላሉ ነው። ፍቅርና ተስፋ በህይወታችን ስላሉ። ስለዚህ እግዚአብሔር ፍቅር ከሆነ ደግሞ እኛ የግድ ፍቅር የሚወልደው ፍቅር ነው። ፍቅር የሚወልደው ፍቅር ነው። አበሻ አበሻን እንደሚወልድ፣ ፈረንጅ ፈረንጅን እንደሚወልድ፣ ጥቁር ጥቁርን እንደሚወልድ፣ የሆነ እውቀት የሆነ እውቀትን እንደሚወልድ እንዲሁ የፍቅር ልጆች ነን። ፍቅር ፍቅርን ወልዷል። በፍቅር ተጠርተን በፍቅር እንደገና ተወልደናል። ስለዚህ እግዚአብሔር ፍቅር ከሆነ እኛ ደግሞ የፍቅር ልጆች ከሆንን በእግዚአብሔር ሕልውና ያለ ፍርሃት፣ በእግዚአብሔር ውስጥ ያለ መሸማቀቅ እንደምንኖር የተረጋገጠ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ዛሬ በዚህ ሰዓት በህይወታችሁና በኑሯችሁ የእግዚአብሔር ፍቅር፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር አቅም፣ የእግዚአብሔር ብርታት የሚገለጥበት ጊዜ ነው። ስለዚህ ፍቅር መጽሐፍ ቅዱስ ሲናገር ፍቅር የሕግ ፍጻሜ ነው። ማንኛውም ሕግ የነፍስ ጉዳይ እንኳን ቢባል በፍቅር ይሸነፋል። ለፍቅር እጅ ይሰጣል። ለፍቅር ቅድሚያ ይሰጣል። ዛሬ የፍቅር መንፈስ ወይም የፍቅር ህብረት በህይወታችን ላይ እንደሚገለጥ የፍቅሩን አምላክ እግዚአብሔርን እንጠራለን። እሱ ደግሞ በህይወታችን ታላቅና ኃያልን ነገር ያደርጋል። የፍቅር አምላክ እግዚአብሔር በእውነት ልባችንን ያሳርፋል፣ መንፈሳችንን ያሳርፋል። የሆነ ምዕራፍ ዛሬ ፈቀቅ ያደርገናል። የሆነ ምዕራፍ ፈቀቅ እንላለን። ሁለተኛ ነገር በእውነተኛ ፍቅር መኖር ከእግዚአብሔር ጋር ጣፋጭ ህብረትን መፍጠር እንደሆነ ጀምረን ነው ኔትወርክ የሄደው። ጣፋጭ ህብረትን ያለ ፍርሃት፣ ይቀስፈኛል፣ ይገለኛል እግዚአብሔር ብለን ተሸብረን ተጨንቀን ሳይሆን የምንኖረው ለእግዚአብሔር የክብር ፍርሃት፣ የፍቅር ፍርሃት፣ የምንወደውን ሰው እንዳናጣው እናከብራለን። ኢየሱስ እኛን እጁን ዘርግቶ ለዘመናት የሚጠብቀን ለምንድን ነው? ይወደናል፣ ይወደናል። እውነት ልንገራችሁ፣ እንደ እግዚአብሔር የሚወድ በዚህ ምድር ላይ፣ በዚህ ዓለም ላይ እንደ እግዚአብሔር ሰውን አክባሪ፣ እንደ እግዚአብሔር ሰውን ወዳጅ በፍጹም የለም። ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ፣ ሃሌሉያ፣ ከወደደን ከትልቅ ፍቅሩ የተነሳ። ሰው ቢወደን የመውደድ ገደብ አለው፣ ልክ አለው፣ ውስንነት አለው። እግዚአብሔር ግን በክርስቶስ ኢየሱስ ያለ ገደብ ያለ ወሰን አልፎ ነው የወደደን። ይህን ጌታ ባካችሁ ባርኩ፣ አሜን እያላችሁ ባርኩት። ይህን ጌታ፣ ኢየሱስ ጌታ ነው። ስለዚህ በዚህ የእውነት ፍቅር ውስጥ ሆነን ጣፋጭ ህብረት ፈጥረን ያለ ምንም መከራ እንድንኖር እግዚአብሔር በጎ ፈቃዱ ነው፣ በጎ ፈቃዱ ነው። ቅድም ባነበብንባት ክፍል ሲናገር ምን አለ? እዚህ ጋር ኢየሱስ ጌታ ነው። እንዲህ ይላል፣ እኔ እንደወደድኳችሁ እርስ በራሳችሁ ብትዋደዱ። ክርስቶስ ወዶ ለወደደበት ምንድን ነው ያደረገው ሲባል ለወደደው ሰው ያለምንም ለሚወዱትም ለማይወዱትም ነፍሱን ሰጥቷል። ነፍሱን ሰጥቷል። በፍቅር ያሳበደም ያበደም የገደለም የሞተም አይጠየቅም። ፍቅር ከሕግ በላይ ነው ወዳጆች። እኔና እናንተ የተወደድንበት ፍቅር፣ እኔና እናንተ የተመረጥንበት ምርጫ በሰው የሂሳብ calculation ውጤት የለውም። ለምን እኛ ተወደን እንኳን ለተወደድንበት በቂ ምላሽ መስጠት የማንችል በራሳችን መንገድና በራሳችን ሕይወት ላይ የምንሮጥ ሰዎች ነን። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ ኃጢአተኞች ሆነን፣ በደለኞች ሆነን፣ የምንተላለፍ ሆነን እግዚአብሔር በምሕረቱ በክርስቶስ ኢየሱስ የዘላለምን ሕይወት ሰጠን ይላል። የዘላለምን ሕይወት፣ የዘላለምን ሕይወት ሰጠን። ስለዚህ እዚህ ጋር እኔ እንደወደድኳችሁ፣ እኔና እናንተ የምንዋደድበት የምንኖርበት ያለ ፍርሃት፣ ያለ መሸማቀቅ፣ ያለ ምንም ኅፍረት እንድንኖር እግዚአብሔር መውደዱን በመስቀል ላይ በሰቀለውና በሞት ለሁላችን ዋጋ በከፈለው በልጁ በኢየሱስ ገልጦልናል። በልጁ በኢየሱስ ክርስቶስ ገልጦልናል። ስለዚህ እኛ ያለ ፍርሃት በእግዚአብሔር ሕልውና ውስጥ እንድንኖር እግዚአብሔር ፍቅሩን ገልጦልናል። እግዚአብሔር ፍቅሩን ገልጦልናል። የትኛውም የሰው ፍቅር ከመቀበልና ከመስጠት ጋር፣ ከመሆን ጋር፣ ካለመሆን ጋር፣ ከዝምድና ከስጋ ጋር፣ ከጓደኝነት ጋር የተያያዘ ነው። የእግዚአብሔር ፍቅር ግን በፍጹም ልዩ ነው። በፍጹም ልዩ ነው። በፍጹም ልዩነት ልዩ ነው። ክብር ለኢየሱስ። በእውነተኛ በዚህ በእግዚአብሔር ፍቅር የሚኖር ሰው በምንም ሁኔታ ሊፈራ ሊሸማቀቅ አይችልም። ለምን? በእግዚአብሔር ህብረት ውስጥ የሚኖር ሰው በጣፋጭ ህብረት ውስጥ ይኖራል። የህብረቱ ጣፋጭ ነው። ለምን? እግዚአብሔር ለመቀበል አይደለም እኛን የወደደን፣ ሰጥቶን ነው። ሰጥቶን ነው። ልጁን ሰጥቶን ነው። ስለዚህ ልጁን የሰጠን እግዚአብሔር ደግሞ የእጁን በረከት፣ የእጁን ጤና፣ የእጁን ሰላም አይከለክለንም፣ አይከለክለንም። ልጁን የሰጠን የእጁን አይነሳንም። ስለዚህ በእግዚአብሔር የፍቅር ሙላት ውስጥ፣ በእግዚአብሔር የፍቅር ባህር ውስጥ፣ በፍቅር መገኘት ውስጥ እንድንኖር የእግዚአብሔር ፈቃድ ነው። ለምን? ይህንን ፍቅር የገለጠው ራሱ እግዚአብሔር ነው። ምናልባት እኛ ፍቅር መልክ አይተን፣ ገንዘብ አይተን፣ ሀብት አይተን፣ ጤና አይተን፣ ቢጤ አይተን፣ እድሜ አይተን ብዙ መስፈርቶች አሉ። ብዙ መስፈርቶች አሉ። አውጥተን አውርደን ይሆናሉ። ዘሩን አይተን፣ ሃይማኖቱን አይተን ብዙ ነገር። እግዚአብሔር ግን እነሆ የዓለምን ኃጢአት የሚያስወግድ፣ የእግዚአብሔር የዓለሙን ኃጢአት የሚያስወግድ፣ ለወደዱት ደግሞ የፍቅርን ጥግ እስከ መጨረሻ፣ ከአልፋ እስከ ኦሜጋ፣ ከመጀመሪያ እስከ መጨረሻ የሆነ እጁን ዘርግቶ በምሕረትና በቸርነት የሚያኖር የእግዚአብሔር ፍቅር ተሰጥቶናል። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኛ የተወለድነው ታዲያ ከፍቅር ስለሆነ ከፍቅር የተወለደ የፍቅር ቤተሰብ ነው። ቤተሰብ ነው የሆነው ከእግዚአብሔር ጋር ቤተሰብ ነው። ዘመድ ብቻ አይደለም፣ የሩቅ ብቻ አይደለም፣ ቤተሰብ፣ የቅርብ ቤተሰብ ነው የሆነው። የቅርብ ቤተሰብ። አንዳንድ ጊዜ ጠላት ዲያብሎስ ምን ያደርጋል? ፍቅርን ምናቅ ያስመስላል። ምናቅ በቃ ፍቅር ማለት የኛ አይነት አበርኩ ከነፍ ቆሰልኩ ጎነም ክፉሽን አያሳየኝ፣ ክፉን አያሳየኝ፣ ያላንተ መኖር አልችልም፣ ያላንተ መኖር ይሄ አይመስለናል። ፍቅር እሱ አይደለም፣ እሱ ሰዋዊ ፍቅር ነው። እግዚአብሔራዊ ፍቅር ግን ያለ ምክንያት ምሕረት ያበዛልን ፍቅር ነው። ማንወደደውን ነው የወደደን። እኛ እንወዳለን የምንላቸው ሰዎች የምንወድበት ምክንያት አለው፣ የምንወድበት ጥቅም አለው። እኛ ጥቅም ስለሰጠን አይደለም እግዚአብሔር የወደደን፣ እንዲሁ በነፃ ወዶናል። ወዶናልና አዳነን፣ አዳነን። በቃ ወዶኛልና አዳነን። የተወደድንበት ምክንያት ምንድን ነው? ምህረት ብቻና ብቻ ነው። ምህረት ብቻና ብቻ ነው። ከወደደን ከትልቅ ፍቅሩ ውስጥ ምን ሆነ? ለሞት ለዛውም ለሲኦል ሞት ያለነውን እኛን እግዚአብሔር ምን አደረገ? ነፃ ወጣ። በሙሉ ነፃነት ነፃ ወጣ። በሙሉ ነፃነት። ስለዚህ እኛ የተወለድነው ከፍቅር እስከሆነ ድረስ የፍቅር ቤተሰብና የፍቅር ልጆች ነን። ፍቅሩ የሚለካው በእኛ ፍቅር ልክ ሳይሆን አንድያ ልጅ ሰጥቶ ዓለምን ነፃ አውጥቶ ከሙታን መንደር ወደ ሕያዋን መንደር፣ ከሰው ቤተሰብነት ወደ እግዚአብሔር ቤተሰብነት፣ ከሚጠፋው ከሚበሰብሰው ከሚሞተው ስጋ ወደማይሞተው ዘላለም shift ያደረገን የእግዚአብሔር የፍቅር ልጆች ነን። የደም ካሳ ነን። የነፍስ ዋጋ ነን። የመስቀል ላይ ጣር የጩኸት ፍሬ ነን። ዳግመኛ የተወለድነው ከማይጠፋው ዘር ነው። ከእናት ከአባቶቻችን ከስጋና ከደም ተወልደናል። ከእግዚአብሔር ግን ዳግም ተፈጥረናል። ሃሌሉያ! ዳግም ተፈጥረናል። ስለዚህ እኛ ከፍቅር የተወለድን የፍቅር ልጆችን መውለድና የፍቅር ህይወትን መኖር አለብን። ይህንን ግን በህይወታችን ሁል ጊዜ እንዳንኖር ጠላት ዲያብሎስ ምን ያደርጋል? የራሱን አስተሳሰብ በእኛ ላይ ያደርግና የደከመውን የሰውን አስተሳሰብ በብርቱ በእግዚአብሔር ማንነት ላይ እንዲገናኝ ያደርጋል። ይሄንን በፍጹም ልባችሁ እንዳትቀበሉ ወዳጆች ሆይ፣ የፍቅር ካሳ ፍቅር ነው። ላፈቀራችሁ ሰው ቤት ሰርታችሁ ብትሰጡ፣ ላፈቀራችሁ ሰው እናንተን አፍቅሮ ያ ሰው እናንተ የፈለገ ነገር ብትሉ ብትሰጡት ያ ሰው አይረካም። ያ ሰው አይረካም። እንደነገርኳችሁ የፍቅር ካሳ ፍቅር ብቻ ነው። እንደነገርኳችሁ የህግ ፍጻሜ ነው። ፍቅር የህግ ፍጻሜ ነው። የህግ ፍጻሜ ነው። ፍቅር ሁሉ ተጠቅልሏል እንደሆነ ሮሜ 13:8 ላይ አሁን ተናግሬያለሁ። እንዲህ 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 አትበሉ ይልና ይሄ ሁሉ ይልና ፍቅር የህግ ፍጻሜ ነው። እነዚህ አታመንዝር፣ አትግደል፣ አትስረቅ የሚለውን ሁሉ ፍቅር ከሸፈናቸው፣ ፍቅር ከገባን መስረቅም ማመንዘርም መግደልም አንችልም። ለምን? ፍቅር ሁሉን ያሸንፋል። ኧረ አሜን በሉ። ፍቅር ሁሉን ያሸንፋል።
ፍቅር ሁሉን አይችልም። Secular በዚህኛው ዓለም እንኳን ሰው ለወደደው ሰው የፈለገውን ዋጋ ይከፍላል። የፈለገውን ዋጋ ይከፍላል እስከ ሞት ድረስ። በቃ እስከ ሞት ድረስ ዋጋ ይከፍላል። እስከ ሞት ድረስ። ዛሬ አንድ ነገር ልበላችሁ ወዳጆች፣ እኔና እናንተን እስከ ሞት ድረስ ሳይሆን ሞቶ ወዶናል። ሞቶ ወዶናል። ምንም በህይወታችን ከምንም ጋር ላናነጻጽር፣ ከምንም ጋር ላናወዳደር፣ ኢየሱስ እስከ ሞት ሳይሆን ሞቶ ፍቅሩን አሳይቶናል። ስለዚህ የሕግ ፍጻሜ የሆነውን ፍቅር በህይወት፣ በኑሮ፣ በጤና፣ በስራ፣ በእያንዳንዱ እንቅስቃሴ ለዚህኛው በመራር ዓለም ላይ ፍቅርን እያሳየን የክርስቶስን ህይወትና ኑሮ እንድንኖር የክርስቶስ አምባሳደሮች ነን። የክርስቶስ አምባሳደሮች ነን። ከዚህ ውጭ ክርስቶስን መግለጥ በምንም አንችልም። ለምን? ክርስቶስ ፍቅር ስለሆነ ክርስቶስን መግለጥ የምንችለው በፍቅር ነው። ስለዚህ ምን ይላል? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ሰው ወደድኳችሁ፣ አፈቀርኳችሁ፣ አበድኩላችሁ፣ ከነፍኩላችሁ፣ ቆሰልኩ፣ እናንተን ክፉ አላይም ብል እንኳን የፍቅር ካሳ ፍቅር ብቻ ነው። የፍቅር ካሳ ፍቅር ብቻ ነው። ግን የሰው ፍቅር ምክንያት አለው። ጾታዊ ፍቅር፣ ስጋዊ ፍቅር፣ የ share ፍቅር፣ ብዙ አይነት ፍቅር አለ። ግን የክርስቶስ ፍቅር ለየት ያለ ነው። ለደካማው፣ ለአንካሳው፣ ዘር ለሌለው፣ አቅም ለሌለው፣ ገንዘብ ለሌለው፣ ሀብት ለሌለው፣ ጤና ለሌለው፣ ከሁሉ የመጨረሻ ለሆነው አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። እንዲሁ አንድ ልጁን፣ አንድ ልጁን። ዛሬ የእሱ ፍቅር ስለወለደን እኛም ደግሞ ወደሱ ፍቅር አንድ እርምጃ፣ አንድ ምዕራፍ ከተያዝንበት ከየትኛውም ነገር ወጥተን የምንንቀሳቀስበት ጊዜ ይሆናል። እግዚአብሔርም ይረዳናል። በእውነት እግዚአብሔር ይረዳናል። ለምን? እኛ የፍቅር ልጆች ነን። ፍቅር ፍቅርን ነው የሚወልደው። ፍቅር ፍቅርን ነው የሚወልደው። እኔ ደካማ ነኝ፣ ግን ኢየሱስ ብርቱ ወልዶኛል። አንቺ ደካማ ነሽ፣ ኢየሱስ ብርቱ ወልዶሻል። ማርያም ምን አለች? ማርያም ምንድን ነው ያለችው? ብርቱ የሆነው እሱ በእኔ ላይ ታላቅን ነገር አድርጓል፣ ከእኔ የሚበረታ፣ እኔ የምችለው ነገር አይደለም። በእኔ ላይ የመጣው ነገር ያስወግራል፣ ያስገድላል። ግን ከእኔ የሚበልጥ ስላደረገ አሜን ይሁን አለች። ዛሬ እኔና እናንተ የማንችለውን ነገር የሚያስችል የእግዚአብሔር የፍቅር ማዕበል ወይም የፍቅር ውቅያኖስ ያገኘናል። ለምን? እግዚአብሔር ከለመንነውና ከጠየቅነው ይልቅ አብልጦ ሊሰጥ፣ ግን ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ያለን አምላክ ነው። ይሆንላችኋል ያለን አምላክ ነው። ይሆንልሻል ያለ አምላክ ነው። ስለዚህ ወዳጆች ሆይ፣ የማንኛውም ችግር ወይም መከራ መፍትሄው ወይም ማጥፊያ መድኃኒቱ፣ አንድ ባልና አንድ ሚስት የምር ተጣልተው ማጥፊያ መድኃኒቱ ግን ፍቅር ነው። ትላንትን ያስባሉ፣ መድኃኒቱ ነው። ዛሬ ለየትኛውም ለቆሸሸ ነገር፣ ለየትኛውም ለችግራችን፣ ለጥያቄያችን፣ ለእንቆቅልሻችን የእግዚአብሔር የፍቅር መንፈስ መልስ ሆኖ ይመጣል። ምናልባት በቋንቋ ደረጃ ልናውቀው እንችላለን፣ live ላይኖረን ይችላል። ዛሬ ግን ለየትኛውም በሕይወትና በኑሯችን ለተቀመጠበት ለማንኛውም ነገር የእግዚአብሔር ፍቅር ይመጣና ውስብስብና ውትፍትፍ ያለው ፍጹም ፍቅር ፍርሃትን አውጥቶ ይጥላል ስል እኛ እግዚአብሔርን የምንፈራው ተሸማቀን አይደለም። ይገለኛል፣ ያጠፋኛል፣ እንዶ እግዚአብሔር እንዶ የሆነ ነገር ይፈጠርብኛል ብለን ሳይሆን ስለምናከብረው ነው። ስለምናከብረው ነው። ስለምናከብረው እሱ ቅዱስ ስለሆነ ነው። እሱ ንጹሕ ስለሆነ ነው። እሱ መልካም አባት ስለሆነ ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የትኛውም ያህል የመናገር ብቃት፣ ልቀት፣ እውቀት ቢኖረን እውነተኛ ፍቅር ግን ከሌለን ዋጋ የለውም። እውነተኛ ፍቅር ከሌለን ዋጋ የለውም። መጽሐፍ ቅዱሳችን ምን ይላል? መጽሐፍ ቅዱሳችን ምን ይላል? ሃሌሉያ። ስለዚህ የትኛውም ብቃት የትኛውም ችሎታ ቢኖረን እርስ በራሳችን ከመዋደድ በቀር በማንም ለማንም ዕዳ አይኑርባችሁ፣ አይኑርባችሁ። እግዚአብሔር ልጁን በፍቅር ለእኛ በመስጠት የፍቅርን መልስ እንድንሰጥ፣ እግዚአብሔር እንደወደደን ወንድማችን እንድንወድ፣ እርስ በራሳችን እንድንዋደድ፣ በዛ መዋደድ ውስጥ ደግሞ የኛ ደስታ እንዲፈጸም አድርጎ ነው የሄደው። የእኛ ደስታ ምን እንድል እንዲፈጸም አድርጎ ነው የሄደው። ክብር ለኢየሱስ ይሁን። ስለዚህ ወዳጆች ሆይ፣ ተወደዳችሁና የተከበራችሁ፣ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 13 እንዲህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚያንሸዋሽው ጸናጽል ነኝ። አያችሁ፣ በየትኛውም የእውቀት ጥግ፣ በስልጣን ጥግ፣ በንግግር ክህሎትና ብስለት ብንናገር ፍቅር ከሌለው ጸናጽል ድምፅ ያሰማል፣ ውስጥን የመንካት አቅም የለውም። የሆነ ድምፅ እንሰማለን፣ ለጆሮ ጡም ሊሆን ይችላል። ልብን ማሳረፍ የሚችል ግን ማሰላሰል እንድንችል እንዲዋሄድ የሚያስፈልገው የፍቅር ነገር ነው። እግዚአብሔር በዚህ ፍቅር የልባችሁን ዋነኛውን ክፍል ዛሬ ይንካላችሁ። ሃሌሉያ! ይንካን፣ እርፍ ያርገን፣ እርፍ ያርገን። በእውነት አምላኬ እንደ ባለጠግነቱ በክብር በክርስቶስ ኢየሱስ በጎደለ ነገራችሁ ዛሬ በደንብ ጸለይ። በጎደለ ነገራችሁ የፍቅር ዘይት፣ የፍቅር ዘይት፣ የፍቅር ዘይት፣ አባ፣ ባባ፣ daddy፣ እማ፣ ማማ የሚለው የሰው ልጅ ድምፅ፣ አንድ ኮልታፋ ድምፅ የእናንተ ነፍስም አልቀረልኝም በምትሉት ፍቅር፣ በምንለው ፍቅር እንደሚይዝ ባባ፣ daddy፣ አባ የምትሉት፣ እማ የምትሉት ፍቅር እግዚአብሔርን ልብ የሚያረካበት፣ እግዚአብሔር በእናንተ የሚረካበት፣ የልባችሁ ዙፋን በዚህ በፍቅር ዝናብ የሚረሰርስበት ቀን እንዲሆን በኢየሱስ ስም ልመናዬ ነው። የሚረሰርስበት ቀን እንዲሆን፣ የሚያረሰርስ። ይሄ ከሆነ ማንኛውም ነገር እናንተ ቤት ጥያቄ ሊሆን አይችልም። ለምን? ፍቅር የሕግ ፍጻሜ ነው። ፍቅር ሁሉን ያሸንፋል። ይላል፣ ትንቢት ቢኖረኝ ምስጢራትንም ሁሉ በእውቀት ሁሉ ባውቅ ተራሮች እስኪፈልሱ ድረስ በእምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው። ፍቅር ግን ከሌለኝ ከንቱ ነው። ምንድን ነው? ፍቅር የሌለው ስራ፣ ፍቅር የሌለው አገልግሎት፣ ፍቅር የሌለው ትዳር፣ ፍቅር የሌለው ነገር ኖሮ ሞቶ መኖር ማለት ነው። ሞቶ ክርስቶስ አንድ ቦታ ምን አለ? ተከተለኝ ሲል ዘመዶቼን ቀብሬ አንዳንድ ስራዎችን ጨርሼ ልምጣ ሲል ያለ እኔ ፈቃድ የሆኑ ድሮ ሙታን ናቸው፣ ሙታን ሙታን ይቅበረዋል። ልክ እንደዚህ ይሄን ለምን አልኩኝ ማይገጥም ይመስላል። ግን አንድ ነገር ልንገራችሁ፣ ያለ ፍቅር እኔ እናንተን ባገለግል እናንተ ያለ ፍቅር ገብታችሁ ምን ሊሆን የሰውዬ ምን ሊሆን፣ ሐዋርያው ምን ሊሆን፣ ፓስተሩ ምን ይሁን፣ ነቢዩ ምን ይሁን የሆነች ነገር ብላችሁ አይደለም እየገባችሁ ያለው፣ ናፍቃችሁ ጓጉታችሁ በፍቅር ላይ የተመሰረተ ኑሮ፣ በፍቅር ላይ የተመሰረተ ህይወት፣ በፍቅር ላይ የተመሰረተ ስራ፣ የፈለገ ነገር ብናደርግ ፍቅር ካለበት በረዶ በረዶ አይሸተንም። ፍቅር ካለበት ብርድ ብርድ አይለንም። የፈለገ ዋጋ ለመክፈል ዝግጁ ነን። ኢየሱስ ጌታ ነው። ስለዚህ ፍቅራችን ግን ክርስቶስ ኢየሱስ እኛን እንደወደደ ከነገድ፣ ከቋንቋ፣ ከዘር፣ ከሃይማኖት ለአባቱ መንግስት እስክለይ ድረስ በአንድ ዓይን፣ በአንድ ልብ፣ በአንድ መንፈስ እንዳለ ሁሉ በፍቅር ተያይዘን የእግዚአብሔር መንግስት የምንገነባበት በዚህ በመጨረሻው ዘመን ልጆቼ እሰይ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ለእናንተና ለቅዱሳን ወደ ተዘጋጀው ወደ ዘላለም እረፍት ግቡ እንዲለን በዚህ ፍቅር ገመድ እግዚአብሔር ዛሬ ያስተሳስረን፣ ከእግዚአብሔር ጋር ያስተሳስረን ከሰው ጋር። ለምን? የፍቅር ልጆች የሚወልዱት ፍቅርን ስለሆነ የፍቅር ልጅ የሚወልደው ፍቅርን ነው ወገኖች፣ የፍቅር ልጅ የሚወልደው ፍቅርን ነው። ክብር ለመንፈስ ቅዱስ ይሁን። ፍቅር ቀላል አይደለም። ይኸውላችሁ ሁላችን ያለፍንበት ሊሆን ይችላል። ወደ ትምህርት ቤት ወይም ወደ አንድ የሆነ high school ልውሰዳችሁ፣ የሆነ elementary የምንማርበት ልውሰዳችሁ እና ትምህርት ቤት እንኳን የሆነ በህፃንነት እንኳን የተዋደድነው ሰው ያጣን ቀን ሰማይና ምድር እንዴት እንደሚሆን ሰው ጭልምልም ብሏችሁ አታውቁም? የምታውቁ ካላችሁ አውቃለሁ ብላችሁ እንደው ትንሽ fun አድርጉልን እንግዲህ በዚህም። ስለዚህ የሆነ ነገር የወደድነው ሰው ስናጣ የሚሰማን ስሜት፣ የወደደውን ነገር ስናጣ የምንሰማን ስሜት፣ አቅም አጥተን ስናጣ፣ ተቀምተን ስናጣ፣ በሆነ ነገር ስናጣ ለዓመታት ለወራት ብዙ ነገሮች አሉ። ስለዚህ በህግ አንቀጣ። እንግዲህ ህግ የለው አንቀጽ የለው። የፍቅር ካሳ ፍቅር ብቻ ነው። እግዚአብሔር ዛሬ ክርስቶስ እናንተን በወደደበት፣ ክርስቶስ እኔን በወደደበት፣ እግዚአብሔር ክርስቶስን ለእኛ ሰጥቶ ባዳንበት ፍቅር ልብ እያንዳንዳችን ለመስሪያ ቤታችን፣ እያንዳንዳችን ለስራ መደባችን፣ እያንዳንዳችን ለሚስት ለልጆቻችን፣ ለጎረቤት፣ ለአገራችን ብሎም የእግዚአብሔርን ፍቅር የምንገልጥበት በጨለማ ዓለም ላይ ብርሃን የምንሆንበት፣ የእግዚአብሔርን ብርሃን የምንገልጥበት፣ የእግዚአብሔርን ኃይል የምንገልጥበት፣ ፍቅሩን የምናሳይበት፣ እግዚአብሔር በዚህ የእውነት እውቀት ባለጠግነት እኔንና እናንተን ለክብር ለሹመት እንደገለጠ ለዚህ ለጨለማ ዓለምና ለጨለማው ምድር ብርሃን የምንሆንበት፣ ይሄኛውን አሕዛባዊ ዓለም በክርስቶስ ፍቅር የምናጥለቀልቅበት ዓመታትና ዘመናት ከፊታችን ስላሉ በዚህ ፍቅር እግዚአብሔር ይባርካል። በእውነተኛ ፍቅር፣ በማይሻር ፍቅር፣ በሞት የማያልቅ ፍቅር፣ በሞት የማይሻር ፍቅር፣ በሞት የማይከደን ፍቅር፣ በሞት የማይጠፋ ፍቅር፣ ሞት እንደውም ወደዚህ ፍቅር ዙፋን በሚያቀርበን የፍቅር ልክ መዳሰስ፣ መነካት፣ መጎብኘት ይሁንልን። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ፍቅር ማ ውስጥ ነው ያለው ወገኖቼ? ሰው በጣም ቢሊዮነር ቢሆን፣ ሚሊዮነር አልፈን ቢሊዮነር ብንሆን፣ የፈለገ ቤት ብኖረን፣ ፍቅርና ሌላ ነገር ወይ እኮ ሌላ ሰው ውስጥ ነው፣ ለሌላ ሰው በምናደርገው ነገር ውስጥ ነው። እኛማ ምንም እኮ በቃ እኛ ምንም በቃ ሌሎች የሚሰጡን ነገር ነው። እግዚአብሔርም የረካው፣ እግዚአብሔርም ያረፈው፣ እግዚአብሔርም በልጁ አንድያ ልጁ ሰጥቶ ብዙዎቻችን አገኘና እግዚአብሔር ረካ። ዛሬ የእግዚአብሔር እርካታ በልባችን ውስጥ ይሁንልን። የእግዚአብሔር ፍቅር በልባችን ውስጥ ይሁንልን። ስለዚህ ስናገር የፍቅር ካሳ ፍቅር ነው ስላችሁ እግዚአብሔር በፍቅር ዳግመኛ ከማይጠፋ ዘር ከወለደን እኛም ለአሕዛብና በጨለማ ላሉት በፍቅር፣ በሕይወት፣ በኑሮ፣ በእያንዳንዱ እንቅስቃሴያችን በፍቅር ተገልጠን በፍቅር ማርከን ለእግዚአብሔር መንግስት የፍቅራችንን ልክ ለትውልድ ሁሉ የምንገልጥበት ዘመን ይሁንልን። ዘመን ይሁንልን። የትኛውም በእጃችን ይሁን በባንካችን ያለው ንብረት ሆኖ ርስት ሆኖ የተቀመጠው እኛን ሸኝቶ ለሚቀጥለው ትውልድ የሚቀር ነው። ፍቅር ግን ከእኛ ጋር እግዚአብሔር ጋር ነው። ከእግዚአብሔር ፍቅር ማን ይለየኛል አለ። ማን ይለየኛል? ማን ይለኛል? ማን ነው ይለየኛል? ቅዱስ ጳውሎስ ማን? ሞት አይለየኝም። ከእግዚአብሔር ፍቅር ማን ነው የሚለየኝ? ማን ነው የሚለየኝ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ማንም አይለየኝም። በእውነት ወዳጆች ከእግዚአብሔር ፍቅር ማን ይለየኛል? እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየኛል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ ስለዚህ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆኑ፣ ያለው ቢሆን፣ የሚመጣ ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን ከክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አያችሁ፣ ምንም ለምን የእግዚአብሔር ፍቅር እየበዛ እየጨመረ መሄደው በጨመርነው ቁጥር ነው። ሃሌሉያ! ዛሬ ይሄ ፍቅር እኔ ልበላችሁ የኔ ነገር አልቋል ለምትሉ የዚህ የፍቅር ዝናብ ነገራችሁን ያረስርስ። ብቻዬን ነኝ ብቸኛ ነኝ ለምትሉ ብቻሽን አይደለሽም፣ ብቸኛ አይደለሽም። የምር በመስቀል ላይ ነፍሱን ሰጥቶ የወደደሽ ኢየሱስና ልጁን የላከልሽ እግዚአብሔር፣ በደም ነጠብጣብ በሕይወት መጽሐፍ ስምን የጻፈው እግዚአብሔር፣ ለልጁ ሽምግልና ልኮ ለልጁ ደግሞ የዘላለም ሙሽሪት አድርጎ ወይ ሙሽራ አድርጎ የተቀበለ እግዚአብሔር ላይጥልሽ ላይተውሽ ለአንዴና ለመጨረሻ ከማይጠፋ ዘር ወልዶ በፍቅር እጆች ደግፎ በምሕረት ክንዱ አቁሞን ዛሬም ይወደናል። ዛሬም ይወደናል። ዛሬም ይወደናል። መጽሐፍ የተናገረው ከእግዚአብሔር ፍቅር ውጭ ዕዳ አይኑርባችሁ። ከፍቅር ውጭ ሌላው ዕዳ ሰርታችሁ ትከፍላላችሁ። ሌላ ዕዳ ችግር የለበትም። ለመንግስተ ሰማይ ለክብር የሚያቆየን የእግዚአብሔር የፍቅር ዕዳ ብቻ ነው። ብር ያልፋል፣ ስልጣን ያልፋል። ወገኖች ጠላት እኮ የሚያልፈውን ነገር ነው እኛ ጋር እያሳየን የሚያልፈውን ነገር፣ በሞት የሚሻረውን ነገር፣ እውቀት በእውቀት ይሻራል፣ ስልጣን በስልጣን ይሻራል። ገንዘብን ገንዘብ አይገዛውም፣ እውቀትን እውቀት አይገዛውም። እየበለጠ እየጨመረ አንዱ በአንዱ department ላይ እያደገ ይመጣል። ይህ ፍቅር ግን የመጨረሻ ብቸኛ የእግዚአብሔር ፍቅር አጋፔ ነው። በዚህ ፍቅር የተወደዳችሁ ወዳጆቼ፣ እናቶቼ፣ አባቶቼ፣ የተከበራችሁ የተወደዳችሁ በየአገር በየስፍራ ያላችሁ ይህ ፍቅር ዝናብ በየቤቱ ያግኛችሁ፣ በየስፍራ ያገኛችሁ። የዚህ ፍቅር ህይወት የሚኖር ሰው ለሚመጣው ነገር ላለው ነገር ምንም ምንም የሚፈራ ሰው አይደለም። ለምን? ፍቅር የህግ ፍጻሜ ስለሆነ። ፍቅር ውስጥ ፍርሃት የለም። ፍቅር ውስጥ ፍርሃት የለም። ፍቅር ውስጥ ፍርሃት የለም። ፍርሃት ካለ ቅጣት አለ።
እውነተኛ የሚወድ ሰው ማንም ፈርቶ ነው? ለምንድን ነው የሚፈራው? ምንድን ነው የሚያስፈራው? እሱ አይፈራም። ለምን? ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አንደኛ ዮሐንስ ወንጌል፣ ዮሐንስ መልእክት ምዕራፍ 4 ቁጥር 18፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። አያችሁ፣ የሰው ፍቅር ፍጹም አይሆነው ለምንድን ነው? ይፈራል፣ ይጠራጠራል። ይወደኝ ይሁንን? ትወደኝ ይሁንን? ከኔ የተሻለ ሰው የላትም፣ ከኔ የተሻለ ሰው የለውም፣ እንደዚህ አይደለችም፣ እንደዚህ አይደለም የሚል ነገር አለ። የእግዚአብሔር ፍቅር ግን አይጠረጠርም። ሃሌሉያ! የእግዚአብሔር ፍቅር አይጠረጠርም። በአንቺ አፍ በእኔ አፍ የእግዚአብሔር ፍቅር አይጠረጠርም። ወዶናልና አዳነን። ገና መንግስተ ሰማይ፣ ገና መንግስተ ሰማይ ከእሱ ጋር ለዘላለም አብረን እንሆናለን። የሚሞተው የማይሞተውን ይለብሳል። የተዋረደው የከበረውን ይለብሳል። እሱንም የወጉት እያዩ እኛንም የገፉን እያዩ ከእሱ ጋር ዘላለም አብረን እንኖራለን። እሱ በክብር ይጠብቀናል። አሜን በሉ። ሃሌሉያ። በክብር ይጠብቀናል። በክብር ይጠብቀናል። የክብር አምላክ ልዑል እግዚአብሔር ለስሙ ክብር ይሁን፣ ለቃሉ ክብር ይሁን፣ ለመንፈሱ ክብር ይሁን። ስለዚህ ወዳጆች ሆይ፣ እውነተኛ ፍቅር ከእግዚአብሔር ጋር ያለን የህይወት ቅኝት ነው። የህይወት ቅኝት፣ ህይወታችን የተቃኘበት ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ሲባል የኔና የእናንተ ህይወት ከእግዚአብሔር መንፈስ ጋር ከልጁ ከጌታችን ከኢየሱስ ክርስቶስ የተቆራኘበት ቁርኝት ወይም የህይወት ቅኝት ነው። ቅኝት ነው። ይህ ብቻ አይደለም። የህይወት አቅጣጫ፣ የህይወት መስመር፣ የህይወት ድምፅ ነው። መሪ ድምፅ ነው። አያችሁ፣ እግዚአብሔር ፍቅር አይታችሁ እንደሆነ አንደኛ ሳሙኤል ምዕራፍ 30 ላይ ዳዊት አንድ ምን ጠየቀ? ምን የጠየቀው? ልሂድን ልውረስን አለ ብሎ ጠየቀ። ዛሬ የእግዚአብሔር ፍቅር በህይወታችን የሚገለጥበትም ተአምራዊና መለኮታዊ አሰራር በህይወታችን የሚገለጥበት ይሆን። ክብር ለኢየሱስ ይሁን። ምናልባት ሰዋዊ ፍቅር በውስጣችን ካለ በንግግር ደረጃ ይሄ ምንም ላይመስል ይችላል። ሰዋዊ ነው፣ ሰዋዊ የበቃን እስኪመስል የበቃ ይመስላል። ግን ይሄ ፍቅር ከሰው ፍቅር ይበልጣል። የሰው ፍቅር በሁኔታ ይሻራል። እስካሁን ፍቅሩ ያልቀዘቀዘ ትኩስ የሆነው የናዝሬቱ ኢየሱስ ስሙ ይባረክ፣ ስሙ ይባረክ። እኛን ሁሉ ጊዜ የሚያስደስቱን ነገሮች አሉ። የሚያስደስቱን ብዙዎቻችንን እንዲህ ትሆኛለሽ፣ እንዲህ ትሆናለህ። የእኛ መሆን አለመሆን እኮ ለአንዴና ለመጨረሻ በአብ ቀኝ በክርስቶስ ኢየሱስ ተቀምጠናል። የአብን ፊትና የአብን ልብ የሚያቀርብልን ኔትወርክ እኮ ፍቅር ነው። ወንድሙን የሚጠላ እኮ ነፍሰ ገዳይ ነው አለ። ነፍሰ ገዳይነት ተኩሶ ብቻ አይደለም። አያችሁ፣ መሳሪያው የሌለ ወንድሙን ወይም እህቱን ነፍሰ ገዳይ ለምንድን ነው? ይሄ ማንነታችን ስለሆነ ፍቅር ለእግዚአብሔር ሰዎች ማንነታቸው ነው። ፍቅር ለእግዚአብሔር ሰዎች ማንነታቸው ነው፣ ምንነታቸው። ፍቅር እንደዛ ነው ለእግዚአብሔር ሰዎች። የእግዚአብሔር ሰዎች ፍቅር ማንነታቸው፣ ፍቅር ማንነታችን የእግዚአብሔር ሰዎች መለያችን ነው፣ መታወቂያችን ነው። በአሕዛብ መካከል ማህተማችን ነው። በፍቅራችሁ ያውቃችኋል። በአሕዛብ መካከል ማህተማችን ነው። በሃይማኖት ተቋማት አይታችሁ እንደሆነ ማህተሜን አልበጥስም ይላል። የእኛ ማህተም ፍቅር ነው። በውጭ የተንጠለጠለ አይደለም። በውጭ የተንጠለጠለ አይደለም። በውጭ ያንጠለጠልነው ሳይሆን ፍቅር ማህተማችን ነው። ፍቅር መገለጫችን ነው። ፍቅር መታወቂያችን ነው። ፍቅር መለያችን ነው። ለምን? ክርስቶስ እኛን እንደወደደ እርስ በራሳችሁ ብትዋደዱ ይቺ ትእዛዜ ናት። ምንድን ነው ትእዛዝ? ይሆንልሃል፣ ይሳካልሃል፣ መኪና ትይዛለህ፣ ቤት ትይዛለህ። እሱንማ አትሞኝ ወገን ወዳጆች ሆይ፣ ተግቶ የሰሩ እነ አህመድ ሰባት ሚስት አግብተዋል። 77 መኪና ሊገዙ ይችላሉ። እሱ አይደለም የምንወዳደርበት። ያለ ምንም ማንም ተወዳድሮ ማያሸንፈን ክርስቶስና የክርስቶስ ፍቅር ከኛ ጋር ሲኖር መለያችን መታወቂያችን ሲሆን በአሕዛብ መካከል ማህተማችን እሱ ነው። ኦ እሷማ ከጌታ ናት። ኦ እሱማ ከጌታ ነው። ኦ እነሱ የእግዚአብሔር ናቸው፣ በፊታቸው ያስታውቃሉ ይላል መጽሐፍ ቅዱስ። እንዲህ ይላል፣ የልብ ደስታ ፊትን ያበራል። ልብን ማስደሰት የሚችል ደግሞ የእግዚአብሔር መንፈስ ብቻ ነው። ጌታ ኢየሱስ ክርስቶስ ትንቢተ ኢሳይያስ ምዕራፍ 61 ላይ ሲናገር የምስራችን እናገር ዘንድ ቀብቶኛል፣ ለታሰሩት መፈታትን እያለ እያለና በአመድ ፋንታ አክሊልን፣ በለቅሶ ፋንታ ደስታን፣ በልብ ሐዘን ፋንታ የመንፈስ መጽናናትን። አያችሁ፣ ዛሬ የሚያጽናና የእግዚአብሔር ክብር በልባችሁ ጽላት ላይ ሙልት ብሎ ፊታችሁ ከፀሐይ ይልቅ የደመቀ ብርሃን በክርስቶስ ኢየሱስ እንዲሆንላችሁ ጸሎቴ ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወዳጆች ሆይ፣ በምንም situation ውስጥ ያላችሁ፣ በምንም ውስጥ ያላችሁ ሁሉን ማሸነፍ የምንችለው በእግዚአብሔር ፍቅር ነው። ሰው በጉልበት ማሸነፍ የሚችል ነገር አለ። ሰው በእውቀት የሚያሸንፍ ነገር፣ ሁሉም ማሸነፍ ግን የምንችለው አንድ የሁሉ ማሸነፊያ መሳሪያ ፍቅር ነው። ፍቅር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወዳጆች ሆይ እንዲህ ይላል፣ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱም ጸንቶ ይኖራሉ። ከነዚህ የሚበልጥ ፍቅር ነው። እምነት፣ ተስፋ፣ ፍቅር ጸንቶ የሚኖሩ ናቸው በሰው ሕይወት። ከነዚህ ሁሉ ግን ምን ይበልጣል? ፍቅር። እስቲ ከሁሉ ፍቅር ይበልጣል በሉስ። ያገባችሁ መቼም ታውቃላችሁ። ሴቶቹም ወንዶቹም አንድ ጥያቄ ትጠይቃችሁ፣ እወድሃለሁ፣ እወድሻለሁ ተባብለን ነው የተጋባነው። ልጅ የመጣው ከዛ በኋላ ነው። የጋራ ንብረት የመጣው ከዛ በኋላ ነው። ግን ያን ቀን፣ ሃሌሉያ፣ ያን ቀን ግን ምን ትመስላለህ ብትል ፍቅርህን መግለጽ ትችላለህ? ምን ይመስላል ብትል ፍቅርሽን መግለጽ ትችላለህ? አትችልም። ፍቅር ራስን ሰጥቶ ሌላን መቀበል ነው እንጂ ሌላን ቁጭ ብሎ ለመቀበል ሌላ ላይ አስተያየት መስጠት አይደለም። ስለዚህ ምን ይላል? እንዲህም ከሆነ እምነት፣ ፍቅር፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ፣ ጸንቶ ይኖራሉ በሰው ሕይወት ውስጥ። ከነዚህም የሚበልጥ ግን ፍቅር ነው። ሃሌሉያ። ክርስቶስ ምንድን ነው ያለው? ራሱን ለሌሎች አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኛ አካላችንን ነው ፍቅር ብለን የምንሰጠው። ኢየሱስ ግን ራሱን ነፍሱን ነው ፍቅር ብሎ የሰጠን። ስለዚህ እንደ ኢየሱስ ፍቅር ያለ በዚህ ዓለም ለዘላለም የለም። የተወደድሽው በዚህ ዓለም እንዳለው አይነት በሆነ ፍቅር ሳይሆን ዘላለም አብሮ ከሚዘልቅ፣ ከአንቺ ጋር ከምኖር፣ ከኔ ጋር ከምኖር፣ ወንድሞች የታላላቅ ታናናሾች ከእናንተ ጋር የምኖር፣ አደላድሎ አንቀባሮ ዕዳችንን ከፍሎ በምድር ላይ አሸንፈን እንድንኖር በረዳን በእግዚአብሔር የፍቅር በረኮት ውስጥ ነው የተወለድነው። ይሄ እርግጥ ነው። የትኛውም ጦርነት ሰልፍ ያልጫነን፣ ሰዎች የሚሞቱበት ጉዳይ ያልገደለን፣ ሰዎች የሚጠፉበት ጉዳይ ያላጠፋን አንድ እጅ ደግፎን ነው። ይሄንን ሁሉ የሚሰራ ባለስልጣን ከኋላችን የናዝሬቱ ኢየሱስ አለ። ስለ እኔና ስለ እናንተ የሚዋጋ፣ ሳንነግረው የሚያውቅ፣ ጠላቶቻችንን እየተዋጋና እየወጋ እያሸነፈ የሚኖር፣ ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ወዳጆች ሆይ፣ ስለዚህ ምናፈቅረው ፍቅር ማንነታችን ስለሆነ ነው። ምንወደው ፍቅር ማንነታችን ስለሆነ ነው። መታወቂያችን ነው፣ መለያችን ነው። በሰው መካከል በፍቅራችሁ ያውቋችኋል የእኔ እንደሆናችሁ። በምናችሁ? በፍቅራችሁ ያውቋችኋል። ሃሌሉያ። በፍቅሩ ነው የምንታወቀው ወዳጆች ሆይ። ኢየሱስ ጌታ ነው። በፍቅሬ ኑሩ። ክብር ለመንፈስ ቅዱስ ይሁን። እንደወደደኝ እኔ ደግሞ እንደወደድኳችሁ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንድኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። አጭር ነው በቃ፣ በፍቅሬ ትኖራላችሁ። Wow! በማን ፍቅር? በኢየሱስ። ምንድነው ድፍረትሽ? የእግዚአብሔር ፍቅር። አንድ ሰው ድፍረት የሚኖረው እኮ ሲዋደድ ነው። በቃ የልቡን ለሚወደው ሰው አይደብቅም። እንዲህ ከሆንኩ ይተነፍሳል። አንድ ምስል ልንገራችሁ። የፈለገ ነገር ብተነፍሱ የእግዚአብሔር ፍቅር የልብ የምር ስለሆነ ከእናንተ የወጣው ነገር ወደ ሌላ አደባባይ አይሄድም። ሰው ስትጣሉ ያወጣዋል። ሰው አትናገር ብሎ አትናገር ያላችሁትን አትናገር ብሎ ይነግራል። እግዚአብሔር ግን ምስጢራችንን እንደ ምስጢሩ ይዞ መልሳችንን ያመጣል። አይ እግዚአብሔር ፍቅር፣ ክብር ለኢየሱስ ይሁን። በፍቅሬ ትኖራላችሁ፣ ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸምላችሁ። አያችሁ፣ የእግዚአብሔር ፍቅር እኮ ወዳጆች ሆይ የኔ አማርኛ ሊገልጸው፣ የትኛውን ቋንቋ ሊገልጸው አይችልም። ቋንቋ ቋንቋ ነው፣ ሰው ኖሮ የሚሰው። ይሄ እኮ በፍቅር ያለቀ ነው። በደም ነጠብጣብ በሕይወት መጽሐፍ እኮ ኢየሱስ ክርስቶስ እኮ ፍቅራችሁን ተፈጸመ ያለው እኮ ጎልጎታ ላይ ነው። ቀለበት አድርጎ በ church ፊት ቆሞ አይደለም፣ በሽማግሌ ፊት ቆሞ አይደለም። ጎልጎታ ላይ በደም የሕይወታችንን ታሪክ ለአዲስ ክብር ለአዲስ ነገር እየፈጸመ ነው።
ይህ ለብዙዎች የሚሆን የአዲስ ኪዳን፣ አዲስ ኪዳን ማለት አዲስ ቀለበት፣ አዲስ ውል፣ አዲስ ስምምነት፣ አዲስ ህይወት፣ አዲስ ኑሮ፣ አዲስ መንገድ፣ አዲስን ነገር ያደረገልን እግዚአብሔር ስሙ ለዘላለም ብርክርክርክርክርክ ይበል። ብርክርክርክርክርክ ይበል። ሃሌሉያ! ብርክርክርክ ይበል። የኔ ጌታ ስሙ ይባረክ። እኛ ደክመን እንዝላለን። ስለ አንቺ የማይደክም ባልሽ አይደለም። ስለ አንተ የማትደክም ሚስት አይደለችም። ስለ አንተ የማይደክም መንግስት አይደለም። ስለ አንተ የማይደክም ልጅ አይደለም። ስለ አንተ ዘወትር የማይደክም፣ ምስጢርን ዘወትር ለአንድ ጊዜ ሳያወጣ፣ ከነ ምናምናችን በር ዘግተን፣ አገር ቀይረን፣ ሰው አያይም ብለን፣ ሰው የለም ብለን፣ ምን ያመጣል ብለን፣ ሁሉን እያወቀ እንዳላወቀ ጎሸም አድርጎ ደገፍ የሚያደርግ፣ ከክብር ወደ ክብር የሚያመጣን እውነተኛ አፍቃሪ፣ እውነተኛ አባት ኢየሱስ ነው። ስለዚህ በፍቅሬ ኑሩ። በዚህ ፍቅር ምን ሰራችሁበት? ምን ሰራችሁበት? ሃሌሉያ። ምድርና ሕዝብን ጠላት ዲያብሎስ እየበላ ያለው ለምን መሰላችሁ? እንዲሆን ይሆናል አይሆንም በሚል ሰጣ ገባ ውስጥ ከቶናል። ውድድር፣ እንትና ከአንቺ ትበልጣለች፣ እንትና ከአንቺ፣ ሰው የሚበልጠው ማለት በሰማይ ቤት ያለው ሰው ከምንም ጋር ላይወዳደር ይበልጣል። ማንም ሮጦ ላያሸንፈው፣ ተሟግቶ ላይረታው፣ ተዋግቶ ላይጥለው ይበልጣል። በምንም ብንወዳደር፣ በምንም ብንወዳደር ተወዳድረን የማንደርሰው ከፍታ፣ የትኛውም እውቀት የማይደርሰን ከፍታ ከእግዚአብሔር ፍቅር ማን ይለየኛል አለ ጳውሎስ። ለምን? የእግዚአብሔር ፍቅር መጨረሻው ራሱ ጋር በከፍታ መኖር ነው። ከራሱ ከዘላለም አምላክ ጋር፣ ከህይወት ባለቤት ጋር፣ ከዋናው ከህይወት ባለቤት ጋር በፍቅር መኖር ለዘላለም። የዚህ ምድር ፍቅር ዘላለማዊ ነው ብለንም አንልም። 30 ዓመት ወይ 40 ዓመት ነው። እሱንም ወይ በፍቺ ይጠናቀቃል፣ ወይ በሞት ይደመደማል፣ ወይም በሆነ ነገር አንዱ ከአንዱ በሆነ ነገር ይሆናል። ፍቅር ብለን ምንንሰበሰብለት፣ አበርኩ፣ ከነፍኩ፣ ቆሰልኩ፣ ቦነንኩ፣ ክፉን ከማያሳይ እኔን ይድፋኝ፣ አያንሳኝ፣ ያለ አንተ መኖር አንችልም ብለን ብዙ ተናግረን ኖረናል። ግን ያለ ክርስቶስ መኖር አንችልም። ብንናገርም ባንናገርም ምሕረቱ ካልመጣ ካልፈቀደልን መኖር አንችልም። መኖር የምንችለው ፍቅር፣ መቀጠል የምንችለው ፍቅር፣ እድሜ ያለው፣ ጤና ያለው፣ ነፍሳችን የረካችበት ያረፈችበት ፍቅር የእግዚአብሔር ፍቅር ነው። ይሄ የእግዚአብሔር ፍቅር ዛሬ በእውነት እውቀት ያግኘን፣ ያሳርፈን፣ ያረስርሰን። አንድ ሰው ዝናብ ውስጥ ተራምዶ ሳይበሰብስ እንደማይወጣ ሁሉ በእግዚአብሔር ቃል ውስጥ ገብታችሁ ሳትረሰርሱ ያላችሁ ሁላችሁ ዛሬ እግዚአብሔር በፍቅሩ ዝናብ ያረስርሳችሁ፣ ያረስርሳችሁ። Hey hey ወዳጆቼ፣ hey ወዳጆቼ፣ ዛሬ የመረስረስ ቀን ነው። Hey የመደሰት ቀን ነው። የማረፍ ቀን ነው። የመደላደል ቀን ነው። ክፉን በቃ ክፉ አያንስ፣ ክፉ አይሁንብህ ያሉ ሁሉ ክፋትን በእኛ ላይ አምጥተዋል። ሰዎች ናቸው፣ እንደክማለን። ግን የእግዚአብሔር ፍቅር በእኛ አይደክምም። እግዚአብሔር ስለ እናንተ አይደክምም። እግዚአብሔር ስለ እናንተ አይደክምም። እግዚአብሔር ስለ አንቺ አይደክምም። ስለዚህ መለያሽ ከዛሬ ጀምሮ መታወቂያሽ፣ ማንም ምንም ይበልሽ ፍቅር ይሁን። ማንም ምንም ይበላችሁ ፍቅር። ኢየሱስ ሁሉም በፍቅር ያሸንፍ ነበር። ይሁዳን እንዴት እንዳሸነፈው ታውቃላችሁ? የሰውን ልጅ በመሳብ አሳልፈህ ልትሰጥ መጣ። እኔ ይሁዳን ቢሆን እችላለሁ እንዴ? አልችልም። ፍቅር ስላልገባው ይሁዳ አልገባው። አልችልም እኮ። ያበላኝ ያጠጣኝ፣ 3 ዓመት ከእሱ ጋር ከእኔ ጋር የተንከራተተ፣ አንድም ቀን ለዝናው ለስሙ ለእውቀቱ ያልሰራ፣ ለሰው ልጆች ኃጢአት ሊሞት ቀና ደፋ እያለ ከእነሱ ጋር እየተኛ እየወጣ ያለን ንጉስን ለ30 ብር ለማይጠቅመው ይሸጠው ፍቅር ገብቶታል? አልገባውም። ቢገባው ይሁዳ ስል በቃ በቃ እኔ ልሙት ነው የምትለው። ፍቅር ሲገባ ገዳዮች ሳይሆን ሟቾች እንሆናለን። ፍቅር ሲገባ አዛኞች እንሆን፣ ለሌሎች እናዝናለን። ፍቅር የሕግ ፍጻሜ ነው። ኦ ኢየሱስ ስሙ ይባረክ። የሕግ ፍጻሜ። እግዚአብሔር ስሙ የተባረከ ይሁን። መንፈስ ቅዱስ ለዘላለም ይባረክ፣ ለዘላለም ይባረክ። ወዳጆች እናንተንና እኔን የወደደን ጌታ ለዘላለም ስሙ ይባረክ። ስለዚህ ፍቅር መለያችን ነው። ፍቅር መታወቂያችን ነው። ፍቅር የመኖራችን ትርጉም ነው። የመቆማችን ምስጢር ነው ስንል ዝም ብለን አይደለም። እኛ ከፍቅር ስለተወለድን ዳግመኛ የተወለዳችሁ ከማይጠፋው ዘር ዘላለም ከሚኖር ከእግዚአብሔር ቃል ነው። ለምን? ለዘላለም ከእሱ ጋር ለመኖር ለዘላለም። የእኛ ፍቅር ዘላለማዊ ነው። በሞት የሚረታ፣ በሞት የሚቀር፣ በሞት የሚደመደም አይደለም። ከሞት የበለጠ ሰውን የሚቀጣ ባይኖርም ከሞት የበለጠ ግን ሞትን ያሸነፈ ሕይወት አለ፣ ትንሣኤ። ለዚህ ነው ኢየሱስ ክርስቶስን ከሙታን ያስነሳ መንፈስ በእናንተ ላይ ቢኖር አይደለም ነፍሳችሁን በትንሣኤ ስጋችሁን በጤንነት በትንሣኤ ያነሳል ይላል ሮሜ 8 ላይ። ስለዚህ ወዳጆች ሆይ የመጨረሻ ነገር እንዲህ ይላል፣ እውነተኛ ፍቅር በፍቅር የሚኖር የእግዚአብሔር ቤተሰብ ሆኗል። ምን አይነት ቤተሰብ? ጣፋጭ እንከን የሌለው ህብረት የመሰረተ ታችኋል። ፍቅር አንዳንድ ሰው ሁኔታችሁ እንደሆነ የሆነ የተጋቡ ጊዜ ብዙ ሰዎች እኔ ለብዙ ሰዎች ሚዜ ሆኛለሁና በቃ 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 ያን ሰሞን በቃ ትወድቃለህ። የእግዚአብሔር ፍቅር ግን የዛ የጫጉላ ሰሞን ፍቅር ነው። ሁሌ አይቀዘቅዝም፣ ሁሌ አያረጅም፣ ሁሌ በሆነ ክፋት በሆነ ነገር እንትን ይህ ፍቅር ያገኛችሁ ባካችሁ። ለምን እንደሆነ አላውቅም። እኔ ለዛሬ ሌላ ነገር እያዘጋጀው ስል ይህንን ቦታ ነው አምጥቶ የእግዚአብሔር እጅ የእግዚአብሔር መንፈስ በውስጡ ያፈሰሰው። አንዳንድ ጊዜ ምናልባት ይህንን በእንደዚህ አድርገን ብንሰብክ ልንል እንችላለን። እሱ ሰዋዊ ነው፣ ሰዋዊ ነው። መንፈሳዊ ነገር ከአምስቱ ስሜት ሕዋሳት በመሽተት በምናምን በምናምን አይደለም። በመንፈስ ተመርተን የምናደርገው ነገር ውጤታማ የሚያደርገው፣ ስኬታማ የሚያደርገው አብ ያለን ነገር ነው። አንዳንድ ነገር እኔ ልሞት መጥቻለሁ ስል አብዷል እንዲህ ያሉት ኢየሱስን አብዶ አይደለም፣ የዳንበት እሱ ስለሞተ ነው። እሱ አብዷል ብለን ንግግር ሰምቶ እንደ ጴጥሮስ አይሁንብህ ብሎ ቢሄድ ኖሮ ዛሬ ድነን በዚህ ባልተገኘን ነበር። የኢየሱስ ሞት አያስለቅሰኝም። ኢየሱስን ሰዎች አለመቀበል ነው የሚያስለቅሰኝ። ባይሞት አልድንም ነበረ። ባይሞት አልድንም ነበር። የሚያዝንለት ነገር ምንም የለም። እኔ ማዝነው ይሄንን እውነት ተቀብሎ እኔ እንዳይሞት ቢያዝንለት እኔ አልድንም ነበር። እኔን ሊያድነኝ እሱ ሞትን አሸንፎ ሞት ሆይ መውጊያ ወዴት አለ፣ ሲኦል ሆይ ድል መንሳት ወዴት አለ ብሎ ኢየሱስ ሲነሳ ሞትን ድል ነስቶ ነው የተነሳው። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። እውነት እኔ ነካክቼ ስለ ፍቅር ነግሬያችኋለሁ። ብዙዎች በዚህ ጉዳይ በዚህ ረገድ ብዙ እውቀቱ ያላችሁ አላችሁ። እኔ አንድ ነገር ልበላችሁ፣ ዛሬ ሰማያዊ ሆነ ዘላለማዊ ሆነ የማይለቅ የማይለቅ የማይተው የእግዚአብሔር ፍቅር ዛሬ በኢየሱስ ክርስቶስም ያገኛችሁ። ልጄን ከግብፅ በፍቅር ጠራሁት፣ በፍቅር ገመድ። ዛሬ ይህ ፍቅር ካላችሁበት ጎትቶ ወደ እግዚአብሔር እጅ ያስገባችሁ። ልመርቃችሁ፣ ጨርሻለሁ። ይህ ፍቅር ካለንበት ባዶነት ወደ ሙላት ያስገባል። አያችሁ፣ በቃ ሰው ከወደደሽ ካፈቀረሽ ይሄ የኔ ነው አይልም፣ ይሄ ምስጢር ነው አይልም፣ ይነግረናል። መጽሐፍ ቅዱስ እንደዚህ ሲናገር ምን አለ እግዚአብሔር? ከባሪያዬ ከአብርሃም የሚሰውረው ነገር አለን? ወዶታል። አንድ ጊዜ እግዚአብሔር በእውነት አብርሃም የተወደደው በቃል ኪዳን ነው። እኔና እናንተ ግን በተወደድነው በደም ኪዳን፣ በደም ኪዳን፣ በብዙ በሚበልጥ ኪዳን፣ በእውነተኛ ፍቅር ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። ኢየሱስ ክርስቶስ አልተለወጠም። ኢየሱስ ክርስቶስ ስላንተ አይደክምም። ኢየሱስ ክርስቶስ ስላንቺ አይደክምም፣ አይደክምም። እስቲ ወዳጆች ኢየሱስ ስለ እኔ አይደክምም በሉ። እኔ ጨርሻለሁ። ኢየሱስ ወደ ጸሎት እንገባለን። ወደ ልጁ ጸሎት እንገባለን። እግዚአብሔር ዛሬ በፍቅሩ ልጁን በሰጠበት ፍቅር ሁሉን ነገር ሊያደርግልን አሁን በዚህ አለ። አምናለሁ። ውጤት በሌለ ነገር አይደለም። እናንተም ጊዜያችሁን እያጠፋችሁ ያለው ውጤት በሌለ ነገር አይደለም። አዎ አንቺ ነገርሽ ውጤታማ ነው። አንቺ ውጤታማ ነሽ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የአባቴ ብሩካን ቅዱሳን፣ ሰማይ የሚያውቃችሁ የሰማይ ዜጎች፣ የሰማይ ዜጎች፣ ጠላት ዛሬ በእውነት ነው አይችላችሁም፣ አይችላችሁም። እንደማይችላችሁ ልንገራችሁ። ያንን ፍቅር ነው ወስዶ በዚች ክፍተት ነው ያገኘን። በኢየሱስ ስም ኢየሱስ እንደወደደን ወደ ፍቅሩ ዙፋን እንመለሳለን። ወደ ፍቅሩ መንግስት እንመለሳለን። በውስጣችን ያለውን ጠላት ያቀሳሰረውን ነገር በኢየሱስ ስም እንለቃለን። ከዛ በኋላ ምን እንሆናለን? ፍሬያማ፣ ውጤታማ፣ ስኬታማ፣ ዘራችን በምድር ላይ ይበዛል። ጥቂቱን ነገራችንን እግዚአብሔር ያበዛል። እግዚአብሔር ጠርቶ በባዶ አይሸኝም። ክብር ለመንፈስ ቅዱስ ይሁን። አምላክ እግዚአብሔር ይባርካችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ የእግዚአብሔር በረከትና የእግዚአብሔር ደስታ ለዘላለም አይለያችሁ። ፍቅሩ አይለያችሁ፣ ምሕረቱ አይለያችሁ፣ ቸርነቱ አይለያችሁ። ይህ ምናልባት አማርኛ ይሄ ቃል አማርኛ ከመሰላችሁ ተሳስታችሁ፣ ምንም ውስጡ ነው። ይሄ አማርኛ አይደለም፣ ሕያው ቃል ነው የሚሰራ፣ በሁለት በኩል እንደተሳለ ሰይፍ ነው። አጥንትን፣ ጅማትን፣ ነፍስን፣ መንፈስን፣ አእምሮ በሙሉ ነፋስን ከነፋስ የሚለይ ቃል ነው። አማርኛ አይደለም፣ ቋንቋ አይደለም። ይሄ እኛ ወደ እናንተ ስንመጣ በቃል ብልጫና በንግግር ክህሎት አልመጣንም ማለት ኃይልንና ክብርን በመግለጥም ጭምር እንጂ አለ ቅዱስ ጳውሎስ። ኃይልንም ክብርን መግለጥ የሚችል እግዚአብሔር መንፈስ በዚህ አለ።
ሄዶ ብዙዎቻችሁን ታሪክ ሰራ፣ ብዙዎቻችሁ ሲሰሙ ስታደምጡ የነበረው እሱ ነው። ኢየሱስ ጌታ ነው።